አንዳንድ ሰዎች መስጊድ ገብተው ጀማዓ ለመስገድ ሲሉ ኢማሙ ወደ ርኩዕ ሲወርድ እነሱ እየሮጡ ይመጡና አላሁ አክበር ብለው ወደ ርኩዕ ይወርዳሉ። እና ይህ እንዴት ነው ይላል። ይህ በጣም ትክክል አይደለም። በል ሰላቱ ያፈርሳል። ምክንያቱም ሹፉ፣ ሰላት ሲባል መጀመሪያው ሩክኑ ከንያ በኋላ ሰላት 14 ምሰሶዎች አላት። አንደኛው ምሰሶ ንያ ነው። ንያ አድርገህ ትገባለህ። ንያ ደግሞ በቀልብ ነው። አንድ። ሁለተኛው ትልቁ ምሰሶ ከሰላቶቹ በሙሉ ምሰሶዎች ያሉ ትልቁ ተክቢረት ልኢሕራም፣ ስትገባ አላሁ አክበር ማለት ይህ ትልቅ ምሰሶ ነው። ቦታው ቁሞ ነው የሚባለው። ቁመህ አላሁ አክበር ትላለህ። ከዛ በኋላ አላሁ አክበር ብለህ ትወርዳለህ። ይህ ሰውየው ግን እየሮጠ መጥቶ ኢማሙ በርኩዑ ስላገኘው ርኩዑ እንዳያልፍበት ብሎ አላሁ አክበር ብሎ ወረደ። ይህ ሰላት ትክክል አይደለችም። ምክንያቱም ያቺ አላሁ አክበር ቁሞ ማለት አለበት። እንዴት ማለት አለበት? ይመጣና አላሁ አክበር፣ ጠይብ፣ ኢማሙ ተነሳ፣ ይነሳ። ምን ነው ረክዓው ቢያልፍ ይለፍ፣ ግን ሰላቱ ትክክል ይሆናል። አላሁ አክበር፣ አላሁ አክበር ብሎ ይወርዳል። እሱ ግን ያደረገው ምንድነው? አላሁ አክበር ብሎ ወረደ። ስለዚህ ምንድነው የሚለው? አላሁ አክበር ብሎ መቆም አለበት ትንሽ፣ ከዛ መውረድ። ሁለተኛው አላሁ አክበር ባይለውም ሱና ነው። ልብ በሉ። መጀመሪያው መግቢያው አላሁ አክበር ፈርድ ነው። ሁለተኛው ወደ ርኩዕ ስትወርድ የምትለው ግን ሱና ነው። በሙሉ አላሁ አክበር ያሉ በሰላት ያሉ በሙሉ ሱና ናቸው። መጀመሪያው ነው በጣም ሩክን የሆነው። ምክንያቱም አሁን ለምሳሌ ኢማሙ ወደ ሰላት ሳይገባ አንተ አላሁ አክበር ካልክ አልገባህም ወደ ሰላት። ምክንያቱም ገና ኢማም አላለም። ይህም እንደዚህ ነው። ስለዚህ አንተ ደግሞ ምን አሉ ነቢያችን ስ ሰለም? ኢዛ ኡቂመት ሰላ ፈላ ተስዓው፣ ዱዱዱዱ ብለህ አትሩጥ ኢቃማ ካደረገ። ጠይብ ምን ላርግ? እምሹ ዐለ ሰኪና፣ ረጋ ብለህ ሂድ። ፈማ አድረክቱም ፈሰሉ፣ ያገኛችሁት ስገዱ ከጀማዓ ጋር። ወማ ፋተኩም ፈአቲሙ፣ ያለፈብህ ረክዓ ደግሞ አንተ ታመጣለህ እንጂ እንደዚህ ማድረግ የለበትም። ለምሳሌ አንድ ሰው ምግብ ተቀርቦ እያለ ርቦታል፣ ከውጭ ነው የመጣ። አሁን ሚስቱ ምግብ አቀረበች። ምግቡን ደስ እያለው ኢቃማ ቢደረግም ወደ ሰላት መሄድ የለበትም። ሁለተኛ ነገር በሰገራና በሽንት ተወጥሮ እያለ ኢቃማ ቢደረግም ላ፣ ሽንት ቤት ገብቶ ራሱን አጽድቶ ወደ እንትን። ጠይብ፣ ጀማዓው ቢያልፍ ይለፍ። ሁለት ረክዓ ቢያልፍብኝ በሙሉ ቢያልፍም፣ ምክንያቱም ነቢያችን ምን አሉ? ላ ሰላተ ፊ ሐድረት ጣዓም ወላ ዩዳፊዑ አሐዱኩም አልአኽበታን። አንድ ሰው ምግብ ጉጉት የምግብ እያለው ርቦት እያለ ትንሽ ቀመስ ቀመስ አድርጎ መሄድ አለበት አሉ። አለበዚያ አንዳንድ ዑለማዎች ሰላቱ አይሆንም አሉ። አንዳንድ ዑለማቹ ደግሞ ተወጥሮ እያለ ደግሞ ሰላት መግባት የለበትም ይላል። እና ይህን ነገር ክልክል ነው። ሰላቱ መስገድ ብቻ እንትኑ የኛ ሀሳብ አይሁን። ሰላቱ በምንድን ነው ትክክል ሆነው አላህ በአላህ ተቀባይነት ያለው እሱን ማሰብ አለብን ማለት ነው። ጠይብ፣ ስለዚህ ወንድሞችና እህቶች ሐቂቀተን ይህ ነገር በሰላት ዝም ብሎ በጥያቄና መልስ የምትረዳው ነገር አይደለም። የሰላት ጉዳይ ቁጭ ብለህ ተንበርክከህ መጽሐፍ ይዘህ ዓለም በፊት ሆኖ አንድ አመት ሁለት አመት በደንብ አድርገህ ከተማርክ በኋላ ወላሂ ምንም ነገር አያስፈልግህም። ደግሞ አንድ ነገር ልንገራችሁ ወንድሞች፣ ሰላቱ ትክክል ከሆነ ወላሂ ሌላ ወንጀል ቢኖርህም አላህ ስብሐ ወተዓላ አፉ ይልሃል። የሰላቱ ጉዳይ ሰላቱ ተቀባይነት ከሌለው አላህ የሚጠላው ሰላት ከሆነ ግን አላህ ስብሓነ ወተዓላ ሌላ ወንጀሎች አይምርህም ወንድሞች። አወል ማ ዩስአሉ ልዓብድ አን ሰላ፣ መጀመሪያ ሰላት ነው የሚጠይቅህ ጌታ። ኢዛ ሰለሐ ሰላ ሌላ በሙሉ አላህ ስብሓነ ወተዓላ አፉ ሊልህ ይችላል። ሊአነ ህየ ዓሙድ፣ ከሸሃዳ ከሁለት ሸሃዳ በኋላ ያለችው ሰላት ነው። የሰላት ጉዳይ አደራ አደራ ነው የምላችሁ ወንድሞች።